ምእመናን፣ አባቶች፣ እናቶች እንደምን ሰነበታችሁ? እንደምን ከረማችሁ? እንደምን ቆያችሁ? ወይንኬ አልቦሙ፣ ወይን የላቸውም። ይህንን ቃል የምናገኘው በዮሐንስ ወንጌል ምዕራፍ 2 ላይ ነው። ዛሬ ወንጌል የምንማማርበት በቃላችን ብቻ ሳይሆን በሕይወታችን ፀሐይ እየመታን እግዚአብሔርን ያከበርንበት፣ ከጥምቀተ ባህሩ ጀምሮ ስንዘምር ቅዱስ ቅዱስ እያልን እግዚአብሔርን ስናመሰግን የነበረበት ዕለት ስለሆነ በተግባር እግዚአብሔርን አመስግነናል፣ ተቀድሰናልና ብዙ አንነጋገርም። ነገር ግን በዛሬው ዕለት ወይን የሌለበትን ሰርግ ወይን እንዲኖር የተደረገበት ዕለት ስለሆነ ስለ ዕለቱ መነጋገር ስላለብን ብቻ ነው። ይህ ዕለት ጌታችን መድኃኒታችን ኢየሱስ ክርስቶስ፣ እመቤታችን ቅድስት ድንግል ማርያም፣ ሐዋርያቱ በዶኮሚያስ ቤት የተገኙበት፣ የተቀደሰውን ጌታችን መድኃኒታችን ኢየሱስ ክርስቶስ ባለበት ሰርግ ሊቀድስ የተገኘበት ዕለት ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ በመጀመሪያ የቀደሰው ሰርግን ነው። በድንግልና እንዲኖረን፣ በድንግልና ከእግዚአብሔር ጋር ተገናኝተን በክህነት እንድንኖር ወይንም በስርዓተ ተክሊል ዘርን እንድንተካ እግዚአብሔር ስለፈለገ፣ አስቀድሞ ብዙ ተባዙ ምድርንም ሙሏት ያለ አምላክ በሰርግ ቀን የተገኘበት፣ አሳዳሪው ግን ወይን ያለቀበት ዕለት በእፍረቱ አምላካችን መድኃኒታችን ኢየሱስ ክርስቶስ ለችግሩ መፍትሄ የሰጠበት ዕለት ነው። ወይን ያለቀበት የዛሬው ዕለት ሚስጥሩ ሰፊ ነው። ነገር ግን አስቀድሞ የተነገረንም ደቂቃውም 5 ደቂቃ ስለሆነ የምንነጋገረው የወይኑን ጉዳይ ብቻ ይሆናል። ወይን የተባለው የኛ ሕይወት ነው። በዛ ውስጥ የነበረው የወይን የሚጠጣ ማለቁን በሚስጥር ጌታችን መድኃኒታችን ኢየሱስ ክርስቶስ ባዶ የሆነ ጋን በኋላ ላይ እንዲሞላ አድርጎ ወደ ወይን የቀየረው ባዶ ማንነት፣ ባዶ ሕይወት ያላቸውን ባዶነታቸውን ይዘው ወደ ኢየሱስ ክርስቶስ ሲቀርቡ እንደሚያጣፍጠው ሕይወታቸውንም እንደሚቀይረው ያስተማረበት ዕለት ነው። የእመቤታችንም የቅድስት ድንግል ማርያም አማላጅነት የታየበት ዕለት ነው። ወይኑ ሲያልቅ እመቤታችን የሚላችሁን ስሙ ብላ እነዛ 6 ጋኖች በውሃ ተሞልቶ በኋላ ወደ ወይን የተቀየሩበት ዕለት ነው። ዛሬም እኛ ባዶ ማንነታችንን ይዘን ወደ ቤተ ክርስቲያን መጥተናል። ደረቅ ማንነታችንን ይዘን መጥተናል። እግዚአብሔር ባዶነታችንን አምነን ከመጣን ይህን ባዶነታችንን ወደ ወይን ወደ መልካም ማንነት ይቀይረዋል። ቅድም ወጣቶችም እንደተመለከትናቸው ምንጣፍ ተሸክመው አስራት በኩራት ጉልበታቸውን ሲሰጡ ነበረ። ገንዘብ የሌላቸው ጉልበታቸውን ለእግዚአብሔር አስራት ሰጡ። ገንዘብ ያላቸው ደግሞ ምንጣፍ ገዝተው ሌሎቹ ደግሞ ሲያመሰግኑ እልል ስንል ነበረ። ይህ ማገልገል ይህንን ማመስገን ሕይወታችን ስለተቀየረ ነው እግዚአብሔርን የምናመሰግነው። ዛሬ ብዙዎች ይዘፍናሉ። ሕይወታችንን ሲቀይርልን ማመስገን እንጀምራለን። ሕይወታችንን ሲቀይርልን እንዘምራለን። በእኛ ዘንድ ክብር የለም፣ እግዚአብሔርን እናከብራለን። ቅድም ወጣቶች ላባቸው እየተንጠባጠበ በጎልማሳነት ወቅት እግዚአብሔርን አገልግል አስብ እንደተባለ እግዚአብሔርን አስበው በእግዚአብሔር ቤተ መቅደስ ሲተጉ ነበር። እናንተም ፀሐዩ እያቃጠላችሁ ስታመሰግኑ ነበር ከጧት ጀምሮ። አብሶ ማህሌታይ አባቶቻችን ማታ 4 ሰዓት ጀምሮ ሲዘምሩ ሲያገለግሉ፣ በየመንገድ ላይ ደግሞ ወረብ ሲያቀርቡልን አሁንም ሳይደክሙ ሰንበት ተማሪዎች፣ ይሄ መቀደስ ነው። እግዚአብሔር ስለመረጠን እግዚአብሔር ስለፈቀደ በደጁ እንድናመሰግነው ስለወደደ ብቻ ነው። ይገርማችኋል። ዛሬ እግዚአብሔርን ልናመሰግን በዚህ መጥተናል። ነገም እግዚአብሔርን የምናመሰግን መሆን አለበት። የዓመት በዓል ክርስቲያኖች ልንሆን አይገባንም። ሰው አዋቂ የሚባለው የዚህ ዓለም ኃላፊ ጠፊ መሆኑን አውቆ ኃጢአትን በቃኝ ሲል ነው። አዋቂነት ፕሮፌሰርነት አይደለም። አዋቂነት ዶክተርነት አይደለም። አዋቂነት ኃጢአትን በቃኝ ማለት ነው። ኃጢአትን በቃኝ ካልን ከእግዚአብሔር ጋር እንኖራለን። አካሄዳችን፣ አረማመዳችን ከእግዚአብሔር ጋር ይሆናል። የዛን ጊዜ እንደ ባዶ ጋኖቹ ውሃ ንጹሕ ውሃ ወደ ወይን እንደተቀየረ ሕይወታችን የሚጣፍጥ ይሆናል። ለእግዚአብሔር የሚመች፣ ለሀገር የሚመች። ሀገራችን ሀገር እግዚአብሔር ናት። ሕዝባችን ሕዝበ እግዚአብሔር ነው። ሕዝበ እግዚአብሔርና ሀገር እግዚአብሔር ውስጥ ፍቅር፣ ሰላም፣ አንድነት እንጂ ጦርነት አይስማማንም። ምክንያቱም የምንጠጣውን ውሃ በዘፍጥረት ምዕራፍ 2 ላይ የምንጠጣውን ውሃ የተነገረን ሕዝቦች ነን። ዘወሙ ሲሳዮም ለሕዝበ ኢትዮጵያ፣ ለኢትዮጵያ ምግባቸውን አዘጋጀ ብሎ ስለምንበላው ምግባችን እግዚአብሔር የነገረን። እኛ ኢትዮጵያውያን እኮ ኢትዮጵያውያን እጆቻችንን እንደምንዘረጋ ቀድሞ የተነገረልን ሕዝቦች እኮ ነን። ለዛ ነው ሌላው ሀገር አይመሰገንም እግዚአብሔር እንደኛ። አሁን ኢትዮጵያ እኮ ከጽንፍ እስከ ጽንፍ ሲመሰገን ነው አለው። ትናንትና እንደዚሁ፣ ዛሬም እንደዚሁ። ምክንያቱም ምንድን ነው? ኢትዮጵያ ታበጽሕ እደዊሃ በእግዚአብሔር፣ ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች ተብሏልና እኛም ቀኑን ሙሉ እጃችንን ወደ እግዚአብሔር ስንዘረጋዋለን። እግዚአብሔር እጃችን ወደ እሱ እንድንዘረጋ የፈቀደልን አምላካችንን እልል ብለን እናመስግነው። ስለዚህ ዛሬ ተቀድሰናል፣ ዛሬ ተባርከናል። በረከታችንን ወደ ቤታችን ይዘን ከገባን በኋላ በረከታችንን አናጥፋው፣ ይዘን አብረን እናቆየው። በሀገራችን ላይ በረከታችንን ለማሳጣት ሰይጣን ዲያብሎስ ሊከፋፍለን ተነስቷል። የተቀደሰች ሀገር ስለሆነች ኢትዮጵያ ኢትዮጵያዊነቱን ነብር ዥንጉርጉርነቱን ሊተው ይችላልን ተብለን ዥንጉርጉር የምናምር ህዝቦችን ዛሬ ሊበትነን ሰይጣን ተነስቷል። እናንተ ኢትዮጵያውያን እስራኤላውያንን እግዚአብሔር እንዲህ አላቸው፣ እናንተ እስራኤላውያን እናንተስ እንደ ኢትዮጵያውያን ልጆች አይደላችሁምን ተባለ። እንደ ኢትዮጵያውያን ልጆች፣ ኢትዮጵያውያን ለእግዚአብሔር ልጆች ነን። የእግዚአብሔር ልጅ ደግሞ ቅዱስ እንጂ እርኩስ አይሆንም። ፍቅር እንጂ ጸብን አያስተምርም። አንድነትን እንጂ መለያየትን አያመጣም። ስለዚህ በዛሬው ዕለት ሁላችንም በተለያየ ቋንቋ እግዚአብሔርን አገለገል ነው፣ እግዚአብሔርን አመሰገን ነው። እግዚአብሔርም ሕይወታችንን ለውጧልና የተለወጠው ማንነታችንን የፍቅር ማንነታችንን ይዘን በሀገራችን በፍቅር እንድንኖር እግዚአብሔር እርዳን። ወስብሐት ለእግዚአብሔር።
መምህራችንን እንግዲህ ከዚህ የበለጠ ያስተምሩ ነበር። ነገር ግን እናንተንም ታሳቢ በማድረግ በሰጠናቸው ደቂቃ መሰረት አጠር አድርገው የሚገባውን ትምህርት አስተምረውናል። ቃለ ሕይወትን ያሰማልን፣ ቃለ ሕይወትን ያሰማልን። አንድ ጊዜ በእልልታና በጭብጨባ እግዚአብሔርን አመስግኑላቸው። እመቤታችን ቅድስት ድንግል ማርያም የሁላችንም የተበላሸ ሕይወት ታጣፍጥልን፣ ታጣፍጥልን። የቀድሞ ሰው ይበለን አምላካችን ልዑል እግዚአብሔር። ከዚህ ቀጥሎ አንዳንድ ማስታወቂያዎችን በስብከተ ወንጌል ክፍል ኃላፊያችን በመጋቤ ምስጢር ቡሩክ አሳመረ ይነገራል። ምናልባት ከዚያ በፊት ግን የካቲት 12 በዚህ በደብራችን ላይ ያው በዩኒቨርሲቲ ውስጥ ለረጅም ዘመን ተቀምጦ የነበረው ታቦተ ሕግ ወጥቶ በዚህ ስፍራ እየተከበረ ይገኛልና በየትም ቦታ ብቸኛ ነው፣ የትም ቦታ ስለማይርቅ የዛሬ ወር ተገኝታችሁ ቅዱስ ሚካኤልን እንድታከብሩ መልእክታችንን እናስተላልፋለን። እግዚአብሔር ለዛሬ ወር ያደርሳችሁ። እስኪ በጭብጨባ ግለጹ፣ ያደርሳችሁ። ምን ይመስላችኋል?
ክቡራን ሊቃውንት አባቶች፣ ካህናት በየማዕረጋችሁ፣ ወንድሞች ዲያቆናት፣ እግዚአብሔር እድሜና ጤና ሰጥቷችሁ በዚህ ያላችሁ የእግዚአብሔር ወገኖች ሁሉ በአምላካችን እግዚአብሔር ሰላም እንደምን ዋላችሁ? እንደምን ዋላችሁ? አምላካችን እግዚአብሔር ስሙ የከበረና የተመሰገነ ይሁንልን። አንድ ሁለት ማስታወቂያ ብቻ የምናገረው መርሃ ግብራችን በዚሁ ፈጽመናል። ግን አስቀድመን እንደምታውቁት ይሄ ፊት ለፊት ፊት ለፊት የምታዩት ታቦቱ የቆመበት stage እና እኔ የምናገርበት የአትሮንስ ከአሜሪካና ከአውስትራሊያ ማረጉ አዝመራዬ፣ ማቴዎስ፣ አዜብ፣ በላይ መኮንን፣ ውሂብ ሙሉ ወርቅና ቴዎድሮስ የተባሉ የቅዱስ ማርቆስ ወዳጆች ከ70,000 ብር በላይ አውጥተው ይህንን የመሰለ አሁን እንደውም አቀማመጡ ብዙም የመጀመሪያው ስለሆነ ቅዱስ ሚካኤል ከጃን ሜዳ ሲመጣ እዚሁ ይረፍልን ብለው እነዚህ ወገኖች ከአውስትራሊያና ከአሜሪካ አመጥተውልናል። ከፍ አድርጋችሁ እስቲ አመስግኑልን፣ ደስ ያላችሁ። ይህንን ማርቆስን በጣም የምትወድ የቅዱስ ሚካኤል ወዳጅ የሆነችው እህታችን አርቲስት ሀና ዮሐንስ ነች ያስተባበረችው ይህንን ሁሉ እና ምንጣፎችን አስተባብራ ይህንን ስራ እንዲሰራ ያደረገችልን ትዳሯን ልጆቿን ሁሉ ይባርክልን ብላችሁ አንድ ጊዜ እሷንም አመስግኑልን። ካህናት አባቶች እነዚህን ሰዎች ቤተሰቦቻቸውን በጸሎታቸው እንድታስቡልን ብለዋል፣ ጠይቀዋል። አምላካችን እግዚአብሔር ሁላችን በቸርነቱ ያስበን። ሌላ ሁላችን እንደምናውቀው በኮሮናው ምክንያት በበሽታው ምክንያት የጃንሜዳው የጤና ጉዳይ ወይም የአትክልት በመሆኑ ብዙ ጤናን የሚያውክና ከሁሉ በላይ ደግሞ ለጥምቀት አስፈላጊ አመቺ ባለመሆኑ ምክንያት መንግስት ይህን ተረድቶ ቦታውን ለሌሎቹ ሲሰጥ የዚህ አካባቢ ወጣቶች ከሌላው አካባቢ ወጣቶች በላይ የማርቆስ አካባቢ ወጣቶች ጃንሜዳ የቅዱስ ማርቆስ አጥቢያ ነው፣ ከኛ በላይ ለዚህ ቅርበት የለውም ብለው እነዚህ ምንጣፍ ሲሸከሙ የምታዩቸው ወጣቶች ይህንን በባንዲራ ይህንን stage እቃው ቢገዛም የሰሩት እነዚህ ወጣቶች ናቸውና እባካችሁ ከፍ አድርጋችሁ አመስግኑ። እግዚአብሔር እድሜና ጤና ይስጣችሁ ናቸው። ኮሮናውን በተመለከተ ለ6 ወር በላይ በራችን ዝግ ነበረ። ማንም ሰው አይገባም። በር ላይ ፖሊሶች አሉ። ህዝቡ የቅዱስ ማርቆስ በዓል ሚያዝያ ማርቆስ ፈጽሞ ንግስም አልነገስንም። ታላቁን የቅዱስ ማርቆስ ረፍት በዚህ ምክንያት ልማት ስራችን እንዳለ ለ6 ወር ገቢ ሳናገኝ ልማት ስራችን ቆሟል። የደብሩ ሰበካ ጉባኤ እያለ ያለው ምንድን ነው? እባካችሁ እንደው ጣል ጣል አድርጉልን ለልማት የሚሆን ስራ ለመስራት አልቻልንምና እንደው ለልማት የሚሆን ወጣቱ እንዲህ ላቡን ሲያፈስ ለቅዱስ ሚካኤል ለቅዱስ ማርቆስ እንዲሁ ጉልበቱን ሲጨርስ እባካችሁ ሳንቲም ያላችሁ አሁን ዣንጥላ ይዞራል ስለ ቅዱስ ማርቆስ ብላችሁ። መቼም በሽታው በዓለም ላይ የመጣው በእኛ ብቻ ላይ የመጣው እና በዛ ምክንያት ተጎድተናል በጣም እና ይሄንን በታቦቱ ፊት ቆመን ነው እውነቱን የምናገረው አንዋሽም። ስለዚህ አሁን ዣንጥላ ሲዞርላችሁ ሁላችሁም ስለ ቅዱስ ሚካኤል ስለ ቅዱስ ማርቆስ ብላችሁ እንድትሰጡን አደራ ጭምላለን። ወጣቶች ላላችሁ ዣንጥላ የምታዞሩ ልብስ የለበሱ አሉ፣ ቶሎ ቶሎ እሱን አዙሩልን። ሌላው የካቲት 12 የቅዱስ ሚካኤል በዓል የዛሬ ወር ማለት ነው። እንዲሁ በደመቀ ሁኔታ ስለምናከብር በህል እባካችሁ ፈጠን ፈጠን አድርጉና ጥላውን አዙሩ። ሰው ሁሉ ሳይሰጥ በረከቱ ሳይሳተፍ ለጥምቀት የመጣው ምዕመናን፣ ቅዱስ ሚካኤልን ያከበረ ምዕመናን፣ የድንግል ማርያም ወዳጆች፣ ምልጇን የሚያምኑ፣ ቃል ኪዳኗን የሚያምኑ፣ እናትነቷን የሚያምኑ፣ ከሁሉ በላይ ደግሞ ቅዱስ ሚካኤልን በጣም የሚወዱና ቅዱስ 6 ኪሎ ሚካኤል ያለውን ታቦት እያሉ ከጃልሜዳ ድረስ መጥተው ይሄን ያህል ህዝብ ነው በፖሊስ የተመለሰብን ወደዚህ ሳይገባና ካለው ጥበት የተነሳ። ስለዚህ አሁን እዚህ ያላችሁ እድለኞች ናችሁ። ዣንጥላ የምታዙ ሰዎች ሰው ሳይሰጥ እንዳይሄድ እናንተ ማዞራቸውን ሳይታይ እና የካቲት 12 ቀን በዚሁ በዚህ ቦታ ታላቅ ንግስ አለ። ይሄ ንግስ በሌላ ቦታ የለምና ላልሰማ ሰው አሰሙ። በመጨረሻም የምንገልጸው ምንድነው? ይሄን በዓል እንዲሳካ ከሁሉ በላይ አባ ወልደ ማርቆስ ሊቀ ሊቃውንት አባ ወልደ ማርቆስ የዚህ ደብር አስተዳዳሪ የነበሩ የቀድሞ ኧረ ለቅዱስ ማርቆስማ ብለው 200 ብር ሰጥተዋል። አመስግን ብለህ አመስግን። አባታችን እግዚአብሔር ይስጥልን። በእውነት ሊቀ ሊቃውንት አባ ወልደ ማርቆስ ከ3 ቀን በፊት ሀገራቸው ድረስ ሄጄ ነበረ። 4 አብያተ ክርስቲያናትና አንድ ትምህርት ቤት የሰሩ አባት ናቸው። በዓይኔ መሰክራለሁ ይሄን ያልኩትን። ስለዚህ አሁንም 200 ብር ሳይሰጡን ወደፊት እንዲሁ አስበው ለቅዱስ ማርቆስ ይጨምሩናል። አይደለም እንዴ? ቸፍ አድርጋችሁ አመስግኑልን። እግዚአብሔር ይስጥልን። እግዚአብሔር ይስጥልን። የዛሬ ዓመት ችግር ላይ ነበር ቅዱስ የዛሬ ወር ችግር ላይ ነበርኩ። ታኅሳስ ሚካኤል መጥቼ እያለቀስኩ ለቅዱስ ሚካኤል ነገርኩት። እርሱም ችግሬን ፈታልኝ። ለክብሩ መገለጫ 200 ብር ሰጥቻለሁ ብሏል። እግዚአብሔር እድሜና ጤና ይስጥልን። ምዕመናን ዣንጥላ አጠገባችሁ ሲመጣ የቅዱስ ሚካኤል በረከት ነው እያላችሁ ወጣቱ እንደዛ ላቡን ሲያፈስ እንደዛ ሲሯሯጥ ከታቦቱ ፊት እየቀደመ አቧራውን እየተሸከመ ሳይፈራ ሳይሳሳ ለጉልበቱ ለጊዜው ሳይሳሳ ይህን ያህል የደከመ ወጣት እያለ እናንተ ደግሞ ለሳንቲም ለ10 ብር ለ5 ብር እንዳትሳሱ ለቅዱስ ሚካኤል ስለሆነ እንድትሰጡ ነው። ይሄ መርሃ ግብር እንዲጠናከር ከመርሃ ግብሩ መጀመሪያ ጀምሮ አብራችሁ ናችሁ የጸጥታ አካላት፣ የመንግስት የጸጥታ አካላት አምላካችን እግዚአብሔር ሕይወታችሁን፣ ኑሯችሁን፣ ቤታችሁን ይባርክላችሁ። ሁላችሁ አንድ ጊዜ አመስግኑልን፣ አመስግኑልን። በመጨረሻም ክቡር ሊቀ ሊቃውንት አባ ወልደ ማርቆስ እነዚህን የተሰበሰቡትን ወጣቶች ለቅዱስ ማርቆስ እየሰሩ ያለውን በቅዱስ ሚካኤል እየሰሩ ያለውን ድንቅ ድንቅ ስራ አሁንም ወደፊትም ተዋሕዶን ከፍ ለማድረግ እየሰሩ ያለውና አሁንም በሰሩት ጉዳይ እንዲያመሰግኑና ጸሎት መጨረሻ ላይ እንዲያደርጉልን በእግዚአብሔር ስም እንጠይቃለን። አሁን ዣንጥላው ይዞራል። በእኔ በኩል ጨርሻለሁ። አምላካችን እግዚአብሔር ሁላችንም የዛሬ ዓመት ያደርሰን፣ ወጣቱን ይባርክልን፣ ከጦርነት ከስደት ከሞት ከመከራ እግዚአብሔር ይሰውረን። ሀገራችን ኢትዮጵያን በጽኑ ሰላም ይጠብቅልን። እናቶች እዚህ እየመጡ 200 ብር 10 ብር 100 ብር እየሰጡ ነው። ሁላችሁም የደብሩ ኃላፊዎች እንድትቀበሉ ነው። ሁላችሁም እንግዲህ ቆም ቆም በሉና ወደ መርሃ ግብሩ ወስዳችኋለሁ። እግዚአብሔር እንኳን በድጋሚ ለ2013 ዓመተ ምህረት ለጥምቀት ለቃና ዘገሊላ በዓል በሰላም እንኳን አደረሳችሁ። ከፍ አድርጋችሁ እጃችሁን አጨብጭቡ። ከፍ አድርጋችሁ እግዚአብሔር ስሙ የተመሰገነ ይሁንልን። ዣንጥላ የምታዞሩ ቶሎ ቶሎ አዞራችሁ ወደዚህ አምጡልን። እግዚአብሔር የሁላችን መጨረሻ ያሳምር።
እግዚአብሔር ወንድማችንን ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን። እግዚአብሔር አምላክ ሁላችሁንም ለከርሞ ያደርሳችሁ ያደርሳችሁ ያደርሰን። እስኪ በጭብጨባ እግዚአብሔር እንዲያደርሰን እናመስግነው። በእውነቱ ለዚህ በዓል ማማር የከተማችን የጸጥታ አካላት፣ የፖሊስ ሰራዊት አባላት፣ የፌዴራል ፖሊስ ሰራዊት አባላት በሁሉም ክፍለ ከተማ የትኛውም በአዲስ አበባ ውስጥ የሚገኙ ታቦታት በወጡበት ቦታ ሁሉ ቀን ሌሊት ደከመን ሰለቸን ሳይሉ የጥምቀት በዓል በስነ ስርዓት ኮሽ ሳይል እንዲከበር አድርገዋል። እንግዲህ የፖሊስ ሰራዊት አካላት ሕይወታቸውን ሰጥተው ለሕዝብ የሚኖሩ መሆኑ ይታወቃልና ይህን የፖሊስ ሰራዊት አባላት የሀገር ጠባቂዎች በደመቀ ጭብጨባና እልልታ አመስግኑልን። በእውነት በደንብ አመስግኑላቸው። በእግዚአብሔር በደንብ አመስግኑልን። እግዚአብሔር ይስጥልን እንላለን። ሌላው ያው ወጣቶቻችን በሚገርም ሁኔታ ላባቸውን ነው። እኛ አሁን አንዳንድ ብር ለመስጠት ወይም 10 ብር ይከብደናል። ወጣቶቹ ግን ይሄ ምንጣፍ ከዚህ እስከዚህ ማድረስ ትንሽ ይከብዳልና 3 ቀን ሙሉ ላባቸው ጠብ እያለ እንደ ውሃ እንደው ታቦቱ በደመቀ ሁኔታ ከካህናቱ በላይ ለታቦቱ ያላቸው ፍቅር ከምዕመናኑ በላይ እንደው ደከመን ሰለቸን ሳይሉ ቀን ከሌሊት በማስተባበር ምንጣፉን በመዘርጋት የሚገባውን አድርገዋልና በድጋሚ አመስግኑላቸው ለወጣቶችንም እግዚአብሔር ይስጥልን እላለሁ። እንደገና ለቤተ ክርስቲያናችን ሊቃውንት አመስግኑላቸው እግዚአብሔርን በዝማሬ ለሚያገለግሉ። በስተመጨረሻው እናንተም ለዘላለም ለዓመቱ እንዲያደርሳችሁ ለከርሞ አድርሰን ብላችሁ ለራሳችሁ ምስጋና አቅርቡ ምዕመናን። ጃንጥላ የምታዞሩ ሰዎች አዙራችሁ ወዲህ በቀጥታ ወደዚህ ነው የምታመጡት፣ ወደ አውደ ምሕረት ወደ ውጭ መውጣት የለበትም። የቤተ ክርስቲያኗ ጥበቃዎች ሁላችሁ ምዕመናን ናችሁና ማንም ሰው ወደ ውጭ ይዞ እንዳይወጣ ጃንጥላዎቹ ወደዚህ እንዲመጡ እናሳስባለን። ከዚህ ቀጥሎ ይቅርታ የሰንበት ትምህርት ቤት ወጣቶች አላመሰገንናቸውም። በደንብ አመስግኗቸው። አንድ ጊዜ የሰንበት ትምህርት ቤት ወጣቶች ምስጋና ይገባቸዋል። የሁሉም አድባራትና ገዳማት የቅድስት ማርያም፣ የመድኃኔዓለም፣ ሌሎችም ሌሎችም ቅዱስ ሚካኤልን ያከበሩ እልል ብላችሁ እግዚአብሔርን አመስግኑላቸው። ከዚህ ቀጥሎ የምናውቃቸው አባታችን የተከበሩ ሊቀ ሊቃውንት አባ ወልደ ማርቆስ ገብረ እግዚአብሔር እዚህ ቦታ አስተዳዳሪ ሆነው ብዙ ልማት ያለሙ አባት ናቸው። ተናግረን አንጨርሰውም። ሁላችሁ የምትወዳቸው አባት ናቸው። እሳቸው ቃለ ምዕዳንና ቡራኬ አባታዊ ምክር ሰጥተውን በጸሎት መርሃ ግብራችንን እንዘጋለን። ወደ አባታችን ወስዳቸዋል።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ጌታ ሆይ በቸርነት ባርከን፣ በቃል ኪዳን ጠብቀን። እግዚአብሔር እንግዲህ ትምህርቱ በሰፊው ተሰጥቶናል። አዎ ከአንቲ ቃል ትበቅዖ ነውና አንድ ቃል ይበቃናል። ዛሬ ውሃውን ወደ ወይን የቀየረበት ጌታ የለወጠበት ነው። የናዝሬት የገሊላ መኳንንት ሁሉ ያመነበት ቀን ነው ዛሬ። ጌታ ተአምሩን የገለጸበት ቀን ነው፣ ዕለት ነው ዛሬ። በእልልታ ግለጹት እስኪ። እና በዓሉ በሰርጉ ቤት ስለተገኘ፣ ዶኪማስን ሰርጉን ስለባረከ፣ መሳፍንቱ መኳንንቱ ስላመኑ አንደኛው ተአምር የገለጸበት አብይ በዓል የጌታ በዓል ነው። የቅዱስ ሚካኤል በዓል ተደርቦ እንዲከብር እንዲነግስ ሊቃውንቱ ወስነው ነው እንጂ የጌታ በዓል ነው። የጌታ በዓል ትልቅ በዓል ነው። የትናንትናውም ትልቅ በዓል የጌታ በዓል ነው። ከተስዓቱ ቅዱሳን ከተስዓቱ በዓላት አንዱ አበይት በዓላት ነው። ምክንያቱም በሶስትነት በአንድነት በባህር ላይ ተገልጦ አብ ዝንቱ ውእቱ ወልድየ ብሎ ዘኪያሁ ሰመርኩ ብሎ የገለጸበት፣ ልጄ የምወደው ልጄ ነው ብሎ የመሰከረበት፣ ወልድ በዮሐንስ እጅ የተጠመቀበት፣ መንፈስ ቅዱስ በአምሳለ ርግብ መጥቶ ይሄ በሶስትነት የተገለጸበት ቀን። ስለዚህ በሶስትም ቢገለጽ አንድ አምላክ ብለን ነው የምናምነው። ስለዚህ አብይ በዓል ነው የትናንቱ በዓልና የዛሬውን በዓል። ስለዚህ በዚህ መገኘታችሁ ራሱ እግዚአብሔር ወዷችሁ ነው። እግዚአብሔር ይወደኛል በሉ እስቲ ሁላችሁ። በቃ እግዚአብሔር ይወደኛል። አዎ፣ እሱ በሚከብርበት፣ እሱ በተቀደሰበት፣ እሱ በነገሰበት ዕለት መገኘቴ አምላኬ ሆይ ወደኛል በሉ። አላላ እንደሱ ነው። ቸርነቱ ከእኛ ጋር ይሁን። አምላካችን በቃል ኪዳኑ ይጠብቀን። የቅዱስ ሚካኤል በረከት ረድኤት ከሁላችን ጋር ይሁን። ወጣቱ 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 የእግዚአብሔር ልጆች ወጣቶች እግዚአብሔር ይባርካችሁ። አዎ ወጣቱ ተለውጧል። ብዙ ቀን ሆነ ከተለወጠ። ምንጣፉን ማንጠፍ አንድ ነገር ብልጭ ካለ ወጣቱ ይደርሳል። ለሃይማኖቱ ቀናኢ ነው። በጣም እጅግ ደስ ይበላችሁ ወጣቶች ልጆቻችን። እግዚአብሔር ይባርካችሁ። እግዚአብሔር ይቀድሳችሁ። እግዚአብሔር በበረከት አይለያችሁ። የቅድስተ ቅዱሳን የድንግል ማርያም ቃል ኪዳን አይለያችሁ። አዎ ሁልጊዜ ቅድስት ድንግል ማርያም፣ ሁልጊዜ ቅድስት ድንግል ማርያም ብለን ምንላት አማላጅ ናት። በአማላጅነቱ ውሃ ወይን አልቆባችኋል ብላ ወይኑን ውሃውን ወደ ወይን ያስቀየረች እመቤታችን ናት ለምና። ስለዚህ ቸርነቷ አማላጅነቷ የአምላካችን ምሕረት ቸርነት የድንግል ማርያም አማላጅነት ከሁላችን ጋር ይሁን። የቅዱስ ሚካኤል ተራዳኢነት አይለየን። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደልነውን ይቅር እንደምንል፣ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታን ምሕረትን ቸርነትን ለምኝልን ኃጢአታችን ሁሉ በደላችን ሁሉ ያስተሰርይልን ዘንድ ለዘላለሙ አሜን።
አርእስቲክሙ ቅድመ እግዚአብሔር አምላክነ በእደ ገብሩ ቆሞስ ከመ ይባርክሙ።
አቤቱ ሕዝብህን አድን ርስትህንም ባርክ። አቤቱ ሕዝብህን አድን ርስትህንም ባርክ። አቤቱ ሕዝብህን አድን ርስትህንም ባርክ። ጠብቃቸው እስከ ዘላለሙ ከፍ ከፍ አድርጋቸው። በአንድ ልጅ በጌታችንና በአምላካችን በመድኃኒታችን በኢየሱስ በክቡር ደሙና እጅ ቤዛ ቢሆንካት ቅድስት ቤተክርስቲያንን ጠብቃት። ለነገሥታትና ለመኳንንት ለቅዱስ ሕዝብ ማደሪያ ትሆን ዘንድ የጠራት በዚች ቅድስት ቤተክርስቲያን መጥታችሁ ተሰብስባችሁ።